እንደምን ከረማችሁ? በዓመት አንድ ጊዜ አድዋን እየጠበቅን እስቲ እንዲያው እንነጋገራለንና ይኸው ቀጠሮዬን አክብሬ ዛሬ አድዋን ብዬ መጣሁ። መቼስ የኔ አባት እዛ አድዋ ላይ አልኳችሁ ይሄንን ሶላቶ ጣሊያንን እንደው ፈጭቶ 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 እንደው በጎራዴ በጓንዴ በውጅግራ እንደው በሱ የልቡ አልደረሰ ሲል እንደው ተሸክሞ እንደው በትግል እንደው ብድግ አድርጎ እንደው አንዱን እንደው ሶላቶ ጣሊያን አፍርጦ መሬት ላይ እንደው በሀገረኛ እንደው በዚህ በክርኝ ሲድሰው አቤት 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 አቤት! አይ ኢትዮጵያዊ፣ አይ ኢትዮጵያዊ! ደግሞ ይኸው እንካማ ሀና እንካማ ልንገርህማ ያን ታሪክ እንካማ። መቼስ እንደው እኒህ እንደው ጎበዝ መሪ ያልነበሩ እንደው አፄ ምኒልክ እንዴት አይነት እኮ ብልህ መሪ ነበሩና ምሽግ ቆፍር ምሽግ ቆፍር ብሎ ወታደሩን የኢትዮጵያን የገበሬ ወታደር ምሽግ ቆፍራል። ምንድን ነው ምሽግ? ምሽግ እንደዚህ ቆፍርና መሬቱን ቦርቡረ እንደዚህ ቆፍረ እንዲህ እንዲህ እንዲያርግ። ጌታዬ ምን ነካሁት? እንዴት ለዚህ ሰላቶ ነው እንዴ እኛ ምሽግ የምንቆፍረው? እንዴት እንዴ ለሰላቶ ምሽግ ቆፍረን መሬት ተቀብረን ተመሬት ወጥተን ሰላቶ ገድለን ነው እንዴ ገደልን ብለን የምናወራው? ምን ነካሁት? እኛ እኮ ኢትዮጵያዊ ነን። እንዴት መሬት ቆፍረን ተመሬት ተቀብረን ተመሬት ወጥተን እንዴት አድርገን ነው ይህን ሶላቶ ጣሊያን ገደልን ብለን ታሪክ የምናስመዘግበው? ለጣሊያን ለዚህ ለሶላቶማ በፍጹም መሬት ቆፍረን መሬት አንደበቅም ብለው እርፍ። ያንተ አባትና የኔ አባት የአንቺ አባት እኮ ነው ይሄን ያሉት። ሰላቶ መጥቶ እንዴት አድርጎ እንዴት ለሰላቶ ተመሬት ወጥቼ ሰላቶ ገድዬ እንዴት ገደልኩ እላለሁ። ፊት ለፊት እያየኝ እጄን አንቄ ሰላቶን እንደ መሬት ጥዬ ምድሰው። ቅዱስ ጊዮርጊስ ሳይቀር ታቦቱ ሳይቀር እኮ ነው የዘመተው። ታቦቱ እሱ ራሱ ይህን ሰላቶ እየቀላ እየቀላ እንደው እየተወረወረ እየቀላ የሚጥል ቅዱስ ጊዮርጊስ ኃያሉ መለኮቱ ቅዱስ ሰማዕታቱ ጊዮርጊስ አብሮ የተዋጋ ለኢትዮጵያ፣ ኢትዮጵያ ቃል ኪዳን ሀገር ናት የሚባለው ለዚህ ነው። አንዳፈር፣ እንዳፈር ሰዎች። እንደው አንዳንድ ጊዜ እንደው እዚህ ይሄ ፌስቡክ የሚባል ነገር እና ይሄ ደግሞ ሳንቲም ምን የሚለቃቀምበት ነገር አለ። ደግሞ ይሄ ዩቱብ ምናምን የሚባል ነገር ይሄ አንዳንድ ኢትዮጵያውያናችን እንደው ሰላቶ እያደረጋቸው ነው። የማይወራ የማይነገር ነገር ዝም ብሎ ይናገራሉ። አንዳንዶችን ስሰማቸው አይ እንደው ድሮ በወጣትነቴ በሞትኩ እላለሁ። አይመርጡም፣ ዝም ብለው ይወረውሩታል። ዝም ብለው በቃ እንደው እንደመጣ እንደወረደ ነው ዝም ብለው የሚጋግሩት። እንደው ተው እባካችሁ እናንተ ወጣቶች፣ አንዳንድ ጊዜ ከዚያ እንደወረደ አትልቀቁት። ዝም ብላችሁ አንዳንድ ጊዜ ምረጡ። ኢትዮጵያዊ እኮ ኩሩ እኮ ነው። ኢትዮጵያዊ መኩራት አለበት። ይኸውልህ በሙሉ አፍሪካን ተቀራምቶ ነጭ በሙሉ በሙሉ ኤሮፕ መጥቶ ተቀራምቶ አፍሪካን ተቀራምቶ ተቀራምቶ ኢትዮጵያ ላይ ደረሰ። ኢትዮጵያን ደግሞ ጣሊያን እጣ ጥላ ጣሊያን መጣች። ሶላቶ ጥላ መጣች እና ቅኝ ግዛት ልትገዛ እኮ ነው፣ ኢትዮጵያ ልትገዛ ስትመጣ no ምንድን ነው ደግሞ ይሄ ሰላቶ ደግሞ ምንድን ነው? የኢትዮጵያ ገበሬ ሲያይ መልኩ ተለየበት፣ የስንዴ ሊጥ የመሰለ። እንዴ ምንድን ነው ይሄ ሲባል ይሄ ፈረንጅ ኢትዮጵያን እንትን ሊያደርግ እንደዚህ ያልሰለጠናችሁም ብሎ ይሄ ፈረንጅ እኛ በ12ኛው ክፍለ ዘመን እኛ አክሱምን ያቆምን እነ ላሊበላን የገነባን እንዴት ይሄ ሶላቶ መጥቶኛል እንደው አልሰለጠናችሁም ይላል። ይሄ ሊወርኛ ወረር ድማ ሊሆን አይችልም። ከምስራቅ፣ ከሰሜን፣ ከደቡብ፣ ከምዕራብ ተጠራራና ያቺ ደብዳቤዋን አይታችኋታል። ንጉሱ የጻፏታል። የሀገሬ ሰው ሆይ እስከ ዛሬ የበደልኩ አይመስለኝም፣ አንተም አላስቀየምከኝም። ጉልበት ያለ በጉልበትህ፣ ጉልበት የሌለህ ደግሞ በጸሎትህ እርዳኝ፣ ጉልበት ያለህ ደግሞ ተከተለኝ። ወስልተህ የቀረህ እንደሆነ ግን ማርያምን ትጣላኛለህ ሲሉት በሙሉ ነቅሎ አድዋ ላይ ተገኘ። ጣሊያን ከላይ መርዝ ጭስ፣ ሄሊኮፕተር ተላይ ሮቢላዋን፣ ከታች መድፍ ጠምዶ እንትን ሲል ኢትዮጵያውያን በሽመልና በጎራዴ ብቻ ገጠመው። ይህን ሰላቶ እያጨደ እያጨደ እንደ ጤፍ ይከምረው ጀመር። እያጨደ ይከምረው ጀመር። ከዛ ይሄ ሰላቶ እየበረረ ወደ ኤርትራ እግሬ አውጪኝ፣ እግሬ አውጪኝ። ደግሞ አንድ ደግሞ እንደው ገድለኛ አለ፣ አንድ እንደው አዋሎ የሚባል፣ አዋሎ እንደው ይገርምላችኋል። የአዋሎ ጣሊያን ላይ እናንተን ላግዝ ነው የመጣሁት፣ ለእናንተ ልሰልል ነው ብሎ እዚያ እንትን ሲል ሲል ሲያታልል ቆየና በኋላ አምጥቶ ቀለበት ውስጥ አስገብቶ ኢትዮጵያን ወታደር መሀል ከተተና ይሄን ሶላቶ ጣሊያንን ከዛ አዋለው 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 ሲሉት አዋልክበት አውለኒ ብሎ ወደ ኢትዮጵያ ወገኑ ጋር ተቀላቀለና እንደ ሙጃ ያጭደው ጀመረ። ተዛውሮ ያጭደው ጀመረ ይሄን ሶላቶ። አየህ ኢትዮጵያዊ ደም አየኸው። የዛን ጊዜ ከንጉሱ ጋር ብዙ ተጣልተው ደግሞ ብዙ እንደው አኩርፈው የሸፈቱ ሽፍቶች ነበሩ አሉ። በጫካ በዱርዬ ነው የሚኖሩ፣ አንገብርም ለንጉሱ ጃምፒንግ ያሉ አንዳንድ ደግሞ ነፍጥ እንደው ይዘው እንዲህ የሚሉ ነበሩ። ድሮም እንዳሁኑም እኮ አለ። ድሮም እኮ መኮራቁም እንደዚህ እኔ ገብር አልገብር ምናምን እኮ አለ እኮ። አሁኗ እኮ እንደዚህ እንደው ይችን ከዚህ ከአሁኑ መሪያችን ከጠቅላይ ሚኒስትር ዶክተር አብይ ጋር አሁን ጠብ እንደዚህ እንደሚያደርጉት ሁሉ ድሮም ነበረ እኮ። አልገብርም ትገብራለህ አትገብርም ነበረች። እዚያም በእኛም ዘመን በድሮ ነበረ እኮ። የሚገርምላችኋል። ግን ያቺ ሰላቶ ጣሊያን ስትመጣ እነዚያ ጫካ የገቡት ንጉሱ ለመልእክተኛ ላኩ። አሁን ሀገራችንን ሶላቶ ሲደፍራት ዝም ቆመን አናይም፣ ልንዋጋ እንፈልጋለን እና ንጉሱ ባኮትን ይቅርታ ያደርጉልን እና አብረን እንዋጋ ብለው ልከው ቁጭ መጡ። መጡ። ይህን ሰላቶ አብረው ከዚህ ሄደው ያጨዱ ይከምሩት ጀመር፣ ይከምሩት ጀመር። በዚያው ይቅርታ ተደርጎላቸው መጠው ከንጉሱ ጋራ ማዕረግ ተጨምሮላቸው ማዕረግ ተሰጥቷቸው እንደውም ሀገረ ገዢ ሁሉ ሆነው እነዚያ የሸፈቱት ሁሉ ተመልሰው ወደ እንደዚሁ አብረው ከንጉሱ ጋር ኢትዮጵያ ሲያገለግሉ ኖሩ። እንደችን ታሪኳን አንብቡማ። አንዳንዶቻችሁ ፈረንጅ የጣፈው ነው እንጂ እኛ አበሻ የጣፈውን እንትን አንልም አናምንም ትላለህ። No፣ ፈረንጅን እንዴ አበሻን ያላመንክ እንዴት አድርገህ ነው ፈረንጅን የምታምን? ሰላቶ እንዴት ነው የምታምነው? ሊሆን አይችልም። እና ዛሬ አድዋ ነው አይደለም እንዴ? በአድዋ እንዴት እንዴት ዋለ፣ እንደው አካባቢው እንዴት ዋለ ብዬ እንደው ቀዬውን ሁሉ ስቃኝ ነበረ። እዚያ አድዋም እንደው የነበረው ፕሬዚዳንቷም እዚያ ሄደው ንግግር ሲያደርጉ ነበር። ደብረ ጽዮንም እዚያው ሲናገሩ ነበረ። ግን እንደው እዚያ እንደው አድዋ ላይ ግን የኢትዮጵያ ሰንደቅ ዓላማን አላየሁትም። እንደው የሆነ እንደው የቻይና እንትን የመሰለ ቀይ ቀይ ብቻ ነው እንደው የበዛብኝ። የኢትዮጵያ ባንዲራ ምን አደረገ ወገኖች? ተው እንጂ፣ የአባቶቻችሁ የአባቶቻችን እኮ ነው። ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ እንደው መሀሉ ላይ እንደ በተቀያየራችሁ ቁጥር የምታደርጉትን አድርጉና ቢያንስ አረንጓዴ፣ ቢጫ፣ ቀዩን አትከልክሉን እንጂ፣ ተው እንጂ። እንደው ዝም ብላችሁ እንደው ነዳዳ ቀይ ብቻ ስታደርጉት ያስፈራል። ቀይ የደም ምልክት ነው። ጥሩ አይደለም። እሱን ትንሽ እሱ ይታሰብበት። አዎ፣ እንደው በዚህ በአዲስ አበባ አካባቢ እንደው አቦ እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜ ይስጣችሁ፣ እንጀራ ይውጣላችሁ። እንደው እናንተ እማ እንደዚህ ነው እኮ እማ አረንጓዴ፣ ቢጫ፣ ቀዩ ደስ አይልም? እንደው እንደዚህ ተዥጎርጉሮ እንደዚህ አድርጎ እንደው እንዲህ ይህ ነፃነት ምልክት፣ ይህንን ባንዲራ የሰንደቅ ዓላማ ስንት ሀገር ስንት ሀገር ስንት አፍሪካ ሀገር መሰላችሁ copy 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 እያደረገ እንዳለ የወሰደው? ከ10 ሀገር በላይ ወስዶታል እኮ። ይሄ አያኮራም እንዴ? በደንብ ያኮራል እንጂ፣ በደንብ ያኮራል። እናንተ አድዋን ዘክሩ አባቶቻችሁን። ዛሬ አድዋ ማይጨው የተዋጉ አባቶቻችሁ ዛሬ ጡረታ የላቸውም። ጡረታ በጣም ነውር ነው። በጣም ነውር ነው። እነዚያ ያቆዩዋትን ሀገር እኛ ዛሬ ትላልቅ ትላልቅ አፓርታማ፣ ትላልቅ ቤት፣ ትላልቅ እንደው ህንፃ ገንብተን እየኖርን እነዚህ አድዋ ላይ ደማቸውን ያፈሰሱት፣ ማይጨው ላይ ደማቸውን ያፈሰሱ አባቶቻችን አለ ጡረታ እንደው ነውር ነው። እነሱን እናስብ፣ እነሱ ይታሰብበት። እንደው ክቡር ጠቅላይ ሚኒስቴሩም አሁን ያሉት ወጣት ናቸው። እንደው መቼም የችግርን ነገር ቶሎ ይረዳሉና እነዚህ አዛውንቶች እንደው እኛ አዛውንቶች እንዳናዝንቦት እኛንም እንደው ያስታውሱ። እንደው መጦሪያ ትናንሽዬ ቤት፣ እንደው ትናንሽዬ ቢያንስ የአንገት ማስገ እንዲህ ብለን አንገታችንን የምንገባባት እንደው አደራዎትን ክቡር ጠቅላይ ሚኒስቴር አደራዎትን አደራዎትን ያስቧቸው፣ እነዚህን አባቶች ያስቧቸው። እኔ እኳ እንደው እንዴት እንዴት አይነት ጠንካራ ልጆች አሉኝ። እነሱ በደንብ እየጦሩኝ ነው። እኔ እኳ አልፈልግም፣ ግን እነዚህን እንደው ጓደኞችን አደራዎትን አደራዎትን እንደው በዚህ በውጭ ዓለም ወደዚያ ወደ ፈረንጁ ሀገር እየሄዱ ደግሞ ድሮ ሰላቶን አናስገባም ብለን ስናባረር ደግሞ በራሳቸው ሄደው እዚያ ቀኝ የሚገዙ ነጩ ሀገር አሉ። እነሱ እርስ በርሳቸው ይደባደባሉ ይደባደባሉ። በዚህ እንደው በዚህ በፌስቡክ ብለው ያሳዩኛል ልጆች። አቤት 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 አቤት! አንዳንዶችማ እንደው አማርኛ ሲናገሩ፣ ኦሮመኛ ሲናገሩ፣ ይህን ትግረኛ ሲያንቦለቡሉት እንደው ምናመልካቸው ኢትዮጵያ ይመስላል እንጂ የለም፣ ስነ ምግባራቸው ኢትዮጵያዊነትን አይገልጽም። ከኢትዮጵያዊነት ወጥተዋል። እንደው እዚያው ብዙ ከመኖር የተነሳ እንደው ወይ እንደው ረስተዋል ወይ ደግሞ የሆነ ነገራቸው ተቀይሯል መሰለኝ። እንደው የሚደመጥ ነገር የላቸው። እንደሚደመጥ ነገር እንደው የሚያስተምር የበታቾቻችሁን የሚያስተምር፣ እነዚህን ህጻናቱን በደንብ የሚኮተኩት ጥሩ ጥሩ ቃላት፣ ጥሩ ጥሩ ነገር አውሩ እንጂ። አድዋ ላይ ያይም በምንሽር እያጨደ ያንተ አባት የከመረው ያንን ሰላቶ አላየህም? እንደማይጨው እንደ ጣሊያን ሁለት ጊዜ እኮ ነው የመጣው። በ40 ዓመቷ ጠብቃ በ40 ዓመት ሙሉ አቂማ ኖራ አድዋ ላይ ተቀጥቅጣ ተባራ እንደገና በ40 ዓመቷ ደግሞ ተመልሳ መጣች። በንጉሱ ኃይለ ሥላሴ ዘመን ደግሞ ተመልሳ በ40 ዓመቷ መጣች። መርዝ ቦምብ ከላይ እየለቀቀች ኢትዮጵያን ሕዝብ ጨፍጭፋ ጨፍጭፋ ዛሬ የካቲት 12 የሚከበረው ሞገስ አስግዶምና ደግሞ አንዱ ማን ነበረ? አንዱ ወጣት እንደው ስሙ ጠፋኝ። እሱ እንደው ተደገፈኝ ስሙ። አይ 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 እርጅና አይ እርጅና አይ እርጅና! ቦምብ ወርውረው ያንን እንደው ግራዚያኒ እንደው አቆሰሉት ተብሎ እንደው አዲስ አበባ በሙሉ በደም አበላ እንደው ኢትዮጵያውያኖችን ጨፍጭፎ ጨፍጭፎ ከዛም በኋላ ሄደ። እንደው ይሄ እንደው አርበኛው ሁሉ በገደሉ ገብቶ አጣድፎ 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 አሁንም ለሁለተኛ ጊዜ ቀጥቅጦ ከኢትዮጵያ ምድር አስወጣው። ሰላቶ። እና ክቡራን አድማጮች እንደው ተማሩ፣ አይዟችሁ፣ በርቱ፣ ኢትዮጵያዊነትን ውደዱ። እንደው በኢትዮጵያዊነት አትደራደሩ። እግዚአብሔር ይጠብቃችሁ፣ ያሳድጋችሁ፣ እንደው ያፋቅራችሁ፣ ፍቅር አንድነት ይስጣችሁ። የኢትዮጵያ አምላክ የአባቶ እናቶቻችሁ አምላክ እናቶቻችን አምላክ ይጠብቃችሁ። ልጆች እድሜ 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 ይስጣችሁ። እድሜያችሁን ከፍ ያድርገው፣ ከፍ ያድርገው፣ ከፍ ያድርገው። ሀብታችሁ ሰፋ ይበል። ታላላቆቻችሁን አክብሩ፣ ሽማግሌ ጥሩ፣ ሀገር ኢትዮጵያን ዳር ድንበሯን አስከብሩ። እግዚአብሔር ከእናንተ ጋር ይሁን ልጆች፣ አላህም ከእናንተ ጋር ይሁን። ያው ሙስሊም ክርስቲያኑ ተዋዶ የሚኖርባት ሀገር ኢትዮጵያ ብቻ ናት። የኢትዮጵያ የሙስሊሙም የክርስቲያኑም የሁሉም መኖሪያ የሁሉም የሁሉም የሁሉም። እድሜ ይስጣችሁ። በሉ ደህና ደሩ። መሽቷል። እኔም እስቲ ልግባና ትንሽ አረፍ ልበል።